የሚመጡት እንግዶች በዓልን ቤተሰባቸው ከማክበር ባለፈ እንደ ሀገር ያለፍንበት ፈታኝ ጊዜያቶች አሉ። ወገን ተጎድቷል፣ አገር ፈርሷል፣ ብዙ መከራዎች አልፈናል። ከጫፍ እስከ ጫፍ በሁሉም አቅጣጫ በሚባል ደረጃ ይህን ችግር መቅረፍ፣ ከጎን መቆም፣ ለወገናቸው አለኝታ መሆን፣ ያንን የተሰበረ ልብ መጠገን የዜጎች ኃላፊ ነው። እነዚህ በዓላቶች ኢድ ምናምን የሚባለው ነገር ደግሞ ከራስ ደስታ ያለፈ ለሌሎች ደስታ መኖር ነው። ችግርን አብሮ በመጋራት ደስታን ማካፈል፣ ለሌሎች የህይወት ተስፋ ሆኖ መቀጠል አንዱ ማሳያ መገለጫ ተግባሩ ስለሆነ እንግዲህ ነገ የመጀመሪያው የኢድ ኤክስፖ በኤግዚቢሽን ማዕከል የመክፈቻ ስነ ስርዓት ይካሄዳል ጠዋት 5 ሰዓት ላይ። ከዛ በመቀጠል ከሰዓት ደግሞ ከውጭ የመጡ እንግዶችንና ከተለያዩ ሀገራት ለሀገራቸው ኢዱን ለማክበር በጋራ ቤተሰቦቻቸው ጋር በዓሉንና ይሄንን ለማድመቅ የመጡ ወገኖቻችን ጋር እነሱ ጋር የ welcoming ፕሮግራም ይኖራል ከሰዓት በኋላ ባለው ጊዜ ማለት ነው። የጁምዓ ሰላት ወይም የጁምዓ ዕለት የሚደረገው የጎዳና ላይ ኢፍጣር ነው። በሀገራችን በተለያዩ ከተሞች በጎዳና ላይ የተለያዩ የአፍጥር ፕሮግራሞች ተካሂደዋል። እንደ ሀገር ምናልባት በጊነስ ሪከርድ ሊመዘገብ የሚችል ከፍተኛ ቁጥር ያለው በሶላታችንም በአፍጥር ፕሮግራሙም ላይ የመቋጫ የሆነ ሁሉንም ያቀፈ አገርን የሚገልጽ ሁሉም ኢትዮጵያኖች ሊገኙበት የሚችሉ የተለያዩ የእምነት አባቶች በዛ ቦታ ላይ ተገኝተውበት በጋራ ሁላችንም የምናከብረው የአፍጥር ስነ ስርዓት ፕሮግራም በዚሁ በአደባባይ በጎዳና ላይ የምናደርገው ይሆናል። እንግዲህ ጎዳና በባህሪው የተቸገሩ ወገኖች ማደሪያ መኖሪያ ቤት ነው። ቤት ያለን በሰላሙ በደስታው የምናሳልፍ ሲሆን ሰዎች ጎዳና ወጥተን የሌሎችን ህይወት እየኖርን አብሮነታችንን እያሳየን ጎዳና በታች የሆኑ ሰዎችን ከጎናቸው በመቆም እኛም እነሱን መስለን የጋራ አንድነታችንን መግለጽና የእርስ በርስ ትስስራችንን ማጎልበት እነዚህን ማሳያ የሆነ ተግባር እንዲሰራ ነው እንግዲህ አደባባይ ላይ መውጣቱ ወደ ሜዳ መገኘቱ።
በአዲስ አበባ በሚገኙ መሳጅዶች ወይም መስጊዶች ውስጥ ሁሉም ሙስሊም ማህበረሰብ ከዝግጅቱ በፊት ወደ እነዚህ መስጊዶች በመምጣት ደረቅ ምግቦችን፣ አልባሳትን እንዲሁም የተለያዩ ድጋፎችን ያደርጋል። ይህ ደግሞ የዋናው ከኢድ እስከ ኢድ መርሃ ግብር ሆኖ ከኢፍጣሩ ክንውን ከሚያዝያ 21 በኋላ ወደ ግጭትና ወደ ድርቅ ወደ ተጎዱ አካባቢዎች የሚዳረስ ይሆናል። ሁለተኛው ምዕራፍ የኢዱ ቀን ወይም የኢፍጣሩ ቀን የሚደረግ የድጋፍ ማሰባሰብ ነው። ይህ ማሰባሰብ ያው የገንዘብ ማሰባሰብ በገንዘብ ድጋፍ ማሰባሰብ ነው የሚሆነው።